الرحمن على العرش استوى የምትል አያ አለች። ሱረቱ ጣሃ ላይ አምስተኛ አያ ነች። ሱረቱ ጣሃ ላይ አምስተኛ አያ ነች። ይህችን አያ ለብቻዋ ገንጥሎ ወስዶ ከመፈሰር ይልቅ ከሷ በፊት ምን መጥቷል፣ ከሷ በኋላስ ምን መጥቷል የሚለውን ማየት ያስፈልጋል። ይህቺ አምስተኛውን አያ እስቲ በፊት ያሉትን አራት አያዎች እናያቸው። ጣሃ ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى። ስድስተኛውን ተመልከቱ። ከሱ በፊት ያለውን تنزيلا ممن خلق الأرض والسماوات العلى፣ ይሄ ቁርአን እኮ ወደ አንተ ያወረደው አላሁ ስብሓነሁ ወተዓላ ነው። ከማን የመጣልህ? ሚመን ኸለቀ አልአርድ ምድርን ከፈጠረው ጌታ፣ ወሰማዋት ልዑላ የላይኞቹን ሰማያትን የፈጠረ ጌታ ነው። አልረሕማኑ ዐለ ልዓርሽ እስተዋ። ቀጥሎ ለሁ ማ ፊ ሰማዋት ወማ ፊ ልአርድ፣ ለእርሱ ነው፣ ለአላህ ነው፣ የአላህ ሚልክ ነው። ማ ፊ ሰማዋት በሰማይ ውስጥ ያሉት ሁሉ፣ ወማ ፊ ልአርድ በምድር ውስጥ ያለው ሁሉ የእሱ ነው። ወማ በይነሁማ በሰማይና በምድር መካከል ላይ ያሉትም እንደዚሁ፣ ወማ ተሕተ ሰራ ከአፈር ስር ከመሬት ስር ያለውም የአላህ ስብሓነሁ ወተዓላ ነው። እዩ እንግዲህ ከአየቱል እስቲዋ በፊት ያለችዋ አያ የአላህን ኻሊቅነት የምትናገር አያ ነች አይደል? ተንዚለን ሚመን ኸለቀ አልአርض ወሰማዋት ልዑላ፣ ስለ አላህ ኻሊቅነት የምትናገር አያ ነች። ከአየቱል እስቲዋ በኋላ የመጣችዋ ደግሞ ምን ምትል ነች? የአላህን ማሊክነት የምትናገር አያ ነች አይደለም? ለሁ ማ ፊ ሰማዋት ለእርሱ ነው በሰማይ ውስጥ ያለው ሁሉ የአላህ ነው። ወማ ፊ ልአርድ ምድር ውስጥ ያለውም ሁሉ የእርሱ ነው። ወማ በይነሁማ በሰማይና ምድር መካከል ያለውም ሁሉ የእሱ ነው። ወማ ተሕተ ሰራ ከመሬት ስር ያለውም ሁሉ የአላህ ስብሓነሁ ወተዓላ ንብረት ነው። እንግዲህ ማሊክነቱን የሚገልጽ አያ እንዲሁም ደግሞ ኻሊቅነቱን የሚገልጽ አያ። هل يكون ما بينهما بمعنى الجلوس መካከለኛው